ክርስቲያን ምዕመኑ በጾም ወራቱ ከእግዚአብሔር ረድኤት የሚያገኙበትና በኢትዮጵያ ፍጹም ሰላም እንዲሰፍን ተግተው የሚጸልዩበት ሊሆን ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አሳሰቡ። በእምነቱ ተከታዮች ዘንድ ነገ የሚጀመረውን የአብይ ጾምን በማስመልከት ባስተላለፉት መልእክት ጾም ከፈጣሪ ጋር የሚያገናኝ ድልድይ ነው ብለዋል። እናም በጾም ወራት ከእግዚአብሔር ምሕረትን ለማግኘት ክርስቲያን ምዕመኑ ፈጣሪውን ሊያስብና ሊማጸን እንደሚገባም ብፁዕ ቅዱስ አቡነ ማትያስ ተናግረዋል።
በጌታችን አስተምህሮ መሰረት ፈተናው ከማየሉ በፊት ተግተን ካልጸለይን ፈተና ሁልጊዜም ይጸናብናል። ይሁን እንጂ ጌታችን በሌላ በኩል ለምኑ ይሰጣችኋል ብሎ ቃል የገባልን በመሆኑ በፈተና ውስጥ ሆነንም በንስሐ በጾምና በጸሎት እሱን በመለመን ፈተናን መከላከል እንችላለን። ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾመ ጊዜ በፈተና አምጪው ፍጡር ላይ የተቀዳጀው ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረቱን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው ለኢትዮጵያ ሰላምና አንድነት እግዚአብሔርን በመለመን በተለያየ ምክንያት ለችግር የተጋለጡ ወገኖችን በመርዳትና በማሰብ ጾምን ማሳለፍ ይገባል ሲሉም ፓትርያርኩ አሳስበዋል።
በመዋዕለ ጾሙ ስለ ሀገር እና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ በእግዚአብሔር ስም መልእክታችንን በድጋሜ እናስተላልፋለን።